ኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም። ምስጋና የሚገባው በባህሪው ምስጉን የሆነ በቸርነቱ የሰበሰበን አምላካችን ክብርና ምስጋና ይግባውና የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አረፈዳችሁ? አምላካችን ከቅዱሳን መላእክት ጋር ኅብረት ያለውን በአምልኮ ስርዓት እንድናመሰግነው ስለጠራን ከዓለሙም ርኩሰት ሁላችንንም ስለለየን ቅዱስ ስሙ ለዘላለም የተመሰገነ ይሁን። በአሁኑ ሰዓት ተሳታፊ የሆንበት የቅዳሴው ስርዓት ከቅዱሳን መላእክት ጋር የአምልኮ ኅብረት የሚሰጠን እንደ አባቶቻችን ትምህርት በምድር ላይ ያለ ሰማያዊ አምልኮ ተብሎ የሚጠራ የተለየ ስርዓት አምልኮ ነው። ልክ ቅዳሴው ሲጀመር ከሶርያ ቤተ ክርስቲያን የተወሰደን ዝማሬ በንባብ ቅዳሴውን የሚመራው ሰራኢው ወይንም ዋነኛው ቅዱስ ቁርባንን የሚያቀብለን ካህን ሚመጠን ግርምት ዛቲ ዕለት ወሚመጠን ዕጽብት ዛቲ ሰዓት፣ ይህች ሰዓት ምን ያህል የምታስፈራ ናት፣ ይህች ሰዓት ምን ያህል የምታስጨንቅ ናት ይላል። የቷ ሰዓት ክርስቲያኖች? የቅዳሴው ሰዓት እኛ በልምድ ከምናውቀው በቁጥር እየተተካካ ከሚሄደው ሰዓት የተለየ ሰዓት ስለሆነ ይህች ሰዓት የሚላት የቅዳሴውን ሰዓት ነው። ዘላለማዊው ሰዓት የምድራዊውን ሰዓት ሰብሮ የሚገባበት፣ ከዚህ ዓለም ከምናውቀው ጊዜ ወደ ተለየ ጊዜ የምንሸጋገርበት፣ ምድርና ሰማይ አንድ የሚሆኑበት፣ ምድራዊቷ ቤተ ክርስቲያን ከሰማያውያን ቅዱሳን ጋር የአምልኮ ኅብረት የምታገኝበት፣ ምድራዊቷ ቤተ ክርስቲያን ሰማያዊት የምትሆንበት ስለሆነም የቅዳሴው አገልግሎት በምድር ላይ ያለ ሰማያዊ አገልግሎት ይባላል። እንግዲህ ክርስቲያኖች ቅዱስ ቁርባን በሚሰጥበት ሰዓት በዋነኝነት ሁሌ በዚህ ቤተ ክርስቲያን የሚሰጠው ትምህርት ቅዱስ ቁርባንን የተመለከተ ነው። በዚህ በዐቢይ ጾም እንደ እግዚአብሔር ፈቃድ ስርዓተ ቅዳሴውን አስመልክቶ ልናውቃቸው የሚገቡ መሰረታዊ ትምህርቶችን እንዲሁም ደግሞ ለዘመናት ተሳታፊ የሆንበትን ቅዳሴ ምን ያህል እንደምናስተውለው የሚመለከቱ ትምህርቶችን እንማራለን። በዕለቱ የተነበበውን ወንጌል አስመልክቶ የሚሰጠው ትምህርት ደግሞ መዘምራኑ ከዘመሩ በኋላ በሁለተኛ መልኩ ይሆናል ማለት ነው። በእግዚአብሔር ቸርነት በቅርቡ የጻፍኩት መጽሐፍ ለሁላችሁ እንዳልደረሰ አውቃለሁ። እዚህ ድጋሚ ለማሳተም እየሞከርኩ ነው እና የመጽሐፉንም ይዘት እንድትረዱት የትምህርቱ ተከታታይነት ሁላችሁን ይጠቅማል ብዬ አምናለሁ። ከሕፃንነታችን ጀምረን የሥርዓተ አምልኮ ተሳታፊ እየሆን የመጣንበት ስርዓተ ቅዳሴው ለኦርቶዶክሳዊት ቤተ ክርስቲያን የአምልኳ ሁሉ ማዕከል፣ የምስጢራት ሁሉ መደምደሚያ ነው። ያለ ስርዓተ ቅዳሴ የሚጠቃለል ምስጢር ቤተ ክርስቲያን የላትም። ሕፃናት ከተጠመቁ በኋላ ቅዱስ ቁርባንን ይቆርባሉ። በተክሊል ስርዓት ስርዓተ ተክሊል ከተፈጸመ በኋላ ሙሽራውና ሙሽሪቱ ቅዱስ ቁርባንን ይቀበላሉ። ካህናት ሲመተ ዲቁና፣ ሲመተ ክህነት፣ ሲመተ ኤጲስቆጶስነት ከተቀበሉ በኋላ በዚሁ ስርዓት ነው የሚታተመው፣ በስርዓተ ቅዳሴው። ስለሆነም የምስጢራቱ ሁሉ መደምደሚያና ማዕከል የሆነ መንፈስ ቅዱስ ከሰማየ ሰማያት ወርዶ እኛ በማንረዳው መልኩ የማንጠይቀው የማንረዳውን ምስጢር የሚያከናውንበት፣ ቅድም መግቢያ ላይ የጠቀስኩት ሚመጠን ግርምት ዛቲ ዕለት ወሚመጠን ዕጽብት ዛቲ ሰዓት። ቅዳሴው ሲጀመር ሰራዊው ካህን የሚያሰማን ንባብ ይሄ አሁን የተናገርኩት ነው። እንተ ባቲ ይወርድ መንፈስ ቅዱስ እመልዕልተ ሰማያት፣ መንፈስ ቅዱስ ከሰማየ ሰማያት ወርዶ ለመስዋዕትነት የቀረበውን ህብስቱንና ወይኑን የሚጸልልበት፣ ምስጢራትን የሚፈጽምበት ይህ ዕለት እንዴት የሚያስፈራ ዕለት ነው! ይህ ሰዓት እንዴት የሚያስፈራ ሰዓት ነው! እውነት ነው። መንፈስ ቅዱስ ከሰማየ ሰማያት የሚወርድበት ሰዓት የሚያስፈራ ሰዓት ነው። የሚያስጨንቅ ሰዓት ነው። ይሄ የሚከናወነው እንደ ኦርቶዶክሳውያን አባቶቻችን ትምህርት፣ ወደፊት በዝርዝር እንመጣበታለን። በቅዳሴው ሶስተኛ ክፍል ላይ ሰራዩ ካህን፣ ገባሬ ሰናዩ ካህን ወይንም ቅዳሴውን የሚመራው መንፈስ ቅዱስ ከሰማየ ሰማያት ወደ ህብስቱና ወደ ወይኑ ይላክ ዘንድ ወደ እግዚአብሔር አብ ልመናን ያቀርባል። እግዚአብሔር አምላክነ ንስእለከ ወናስተበቍዐከ ከመ ትፈኑ መንፈሰከ ቅዱሰ ዲበ ዝንቱ ኅብስት ወዲበ ዝንቱ ጽዋዕ ይረስዮ ሥጋሁ ወደሙ ለእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ። አምላካችን እግዚአብሔር ሆይ፣ መንፈስ ቅዱስን ወደዚህ ህብስትና ወደዚህ ወይን ትልክ ዘንድ እንለምንሃለን። ለምን? የመድኃኒታችን የኢየሱስ ክርስቶስ ሥጋና ደም ያደርገው ዘንድ። እንዲህ በሚልበት ሰዓት መንፈስ ቅዱስ ይህንን ምስጢር ያከናውናል። ህብስቱን ወደ ሥጋ ወልደ እግዚአብሔርነት፣ ወይኑን ወደ ደመ ወልደ እግዚአብሔርነት በመቀየር አማናዊ ያደርጋቸዋል። በየትኛው ሰዓት እንዴት ብለን ምርምር ውስጥ አንገባም። እንደ ካቶሊኮች ብዙ አይነት የፍልስፍናም ጥያቄ አንጠይቅም። እኛ በማንረዳው መልኩ በመንፈስ ቅዱስ አሰራር ይሄ ይከናወናል። ይህ የሚሆንበት ሰዓት በእውነት እጅግ የሚያስፈራና የሚያስጨንቅ ሰዓት። በአጠቃላይ የቅዳሴው ጊዜ የምስጋና ሰዓት እንደሆነ እናውቃለን። ቅዳሴ የመጀመሪያው ትርጉሙ ራሱ ምስጋና ማለት ነው። ቀደሰ አመሰገነ የሚል ግስ አለ። ከዚህ ግስ የወጣ ቃል ነው። ምስጋና ነው። ምስጋናነቱ ቤተ ክርስቲያን ካላት የምስጋና አይነቶች በተለየ መልኩ፣ ሌሎች የሥርዓተ አምልኮ የተለያዩ ምስጋናዎች አሉ። በተለየ መልኩ የመድኃኒታችን የኢየሱስ ክርስቶስ ሥጋና ደም መስዋዕት ሆኖ የሚቀርብበት፣ ቤተ ክርስቲያን ቅዱስ ቁርባንን የምታከብርበት፣ እንዲሁም ደግሞ በቅዳሴ ሰዓት መድኃኒታችን ኢየሱስ ክርስቶስ በመካከላችን እንዳለ ስለምናምን፣ ንጉሡ ባለበት ቦታ ሰራዊቱ አሉ። ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም እንላለን። የመድኃኔ ዓለም ሰራዊት ቅዱሳን መላእክት ንጉሡ ባለበት በዚያ ዘንድ ስላሉ አምላካችን የሚገኝበት እሱ ሕልው እንደሆነ ስለምናምን፣ የምናመልከው አምላክ ደግሞ ፍጹም ሰው ፍጹም አምላክ የሆነ ስለሆነ እሱ ባለበት ቅዱሳን መላእክቱ እንዳሉ እንዲሁም ደግሞ በአጸደ ነፍስ ያሉ ቅዱሳንም የአምልኳችን ተሳታፊ እንደሆኑ እናምናለን። ለዚህ ነው ቅዳሴ ምንድን ነው? እንደ መግቢያ አሁን በጀመርኩት ትምህርት በምድር ላይ ያለ ሰማያዊ አምልኮ ነው የምንለው። ከቅዱሳን መላእክት ጋር የአምልኮ ኅብረት አለ። እኛ የምናየውና በቅዳሴ ምስጢራዊ በሆነ መልኩ የሚከናወነው አንድ አይነት ነገር አይደለም። የምናየው እንደኛ ምድራውያንና ሥጋ የለበሱ ካህናት ሲያመሰግኑ ሲያዜሙ ነው። በውጫዊ ዓይናችን የማናየው ለአንዳንድ ቅዱሳን የሚገለጽላቸው የቅዳሴው ክንውን ግን ቅዱሳን መላእክት መንበሩን ረበው ተነጥፈው በአጸደ ነፍስ ያሉ ቅዱሳን የሥርዓተ አምልኮ ተሳታፊ ሆነው ምድራዊቷ ቤተ ክርስቲያን ከሰማያዊቷ ቤተ ክርስቲያን ጋር በትግል ያለችው እኛ አባላት የሆንላት ቤተ ክርስቲያን ድል ከነሱ ቅዱሳን ጋር ኅብረት የምታደርግበት አምልኮ ነው። ለዚህ አባባል ከቅዳሴው አንድ ነገር ልጥቀስላችሁ። ቅዳሴው መሃል ላይ ሊቀ ጳጳሱ ካሉ ሊቀ ጳጳስ፣ ሊቀ ጳጳስ ደግሞ ካልተገኘ ቅዳሴውን የሚመራው ገባሬ ሰናዩ ካህን ወንጌል ከመነበቡ በፊት በአራቱ ማዕዘናት እየባረከ እንደዚህ ይላል። እግዚአብሔር ይባርክ ላዕለ ኩልነ ወይቀድሰነ በኩሉ በረከት መንፈሳዊ። እግዚአብሔር አምላክ ሁላችንንም ይባርከን። አሜን አይባልም እንዴ? በመንፈሳዊ በረከት ያክብረን። ከዚህ በኋላ ምን ይላል? ሁላችን እንድንባረክ ይሄንን የበረከት ቃል ካሰማን በኋላ የሚባርከን ልዑል እግዚአብሔር አምላክ ወይረሲ በዓተነ ውስተ ቤተ ክርስቲያን ቅድስት ኅቡረ ምስለ መላእክቲሁ ቅዱሳን እለ ይትቀነዩ ሎቱ ወትረ በፍርሃት ወበረዓድ። ምን ማለት ነው? ወደ ቤተ ክርስቲያን መግባታችንን ያለ እረፍት በፍርሃትና በመንቀጥቀጥ ሆነው ከሚያመሰግኑት ቅዱሳን መላእክት ጋር አንድ ያድርግልን። ወደ ቤተ ክርስቲያን የምንገባው ለአምልኮ ነው። የሥርዓተ ቅዳሴ ተሳታፊ ለመሆን ነው። ከነማን ጋር አምልኳችንን አንድ ያድርግልን አለ ቅዳሴ? እየሰማችሁኝ አይደለም እንዴ? ከነማን ጋር? ከቅዱሳን መላእክት ጋር። ያለ እረፍት ከሚያመሰግኑት ከቅዱሳን መላእክት ጋር አምልኳችንን አንድ ያድርግልን። ከሥርዓተ ቅዳሴ የጠቀስኩት ጥቅስ ነው። ከቅዱሳን መላእክት ጋር በአምልኮ የምንተባበርበት የተለየ ውብ የሆነ ምስጋና። እውነት ነው፣ ምስጋና ነው፣ ግን ተራ ምስጋና አይደለም። ቅድም እንዳልኩት መስዋዕት የሚሰዋበት፣ ከቅዱሳን መላእክት ጋር በአጸደ ነፍስ ካሉ ጻድቃን ቅዱሳን ጋር ኅብረት የምናደርግበት፣ በሌላ መልኩ ደግሞ እኛም የምንቀደስበት። ቅዳሴ ምስጋና ብቻ አይደለም። መቀደስ፣ መለየት፣ ከርኩሰት መለየት፣ መንጻት የሚሉ ቃላትንም ያካትታል። ለምሳሌ ቅድም የጠቀስኩላችሁ መንፈስ ቅዱስ ከሰማየ ሰማያት ወርዶ ምስጢራትን የሚያከናውንበት፣ ግሪኮች ኤፒክሌሲስ የሚሉት፣ አባቶቻችን ጽዋዔ መንፈስ ቅዱስ ወይንም ርደተ መንፈስ ቅዱስ ብለው የተረጎሙት የመንፈስ ቅዱስን መውረድ ካህኑ የሚጸልይበት ክፍል ላይ መንፈስ ቅዱስ እንዲወርድ የሚጠይቀው በህብስቱና በወይኑ ላይ ብቻ አይደለም፣ በእኛም ላይ ነው። ቅዱስ መንፈስን ከሰማያት ላከው፣ በህብስቱ ላይ ይውረድ፣ በወይኑም ላይ የመድኃኒታችን የኢየሱስ ክርስቶስ ሥጋና ደም ያደርገው ዘንድ፣ እንዲሁ መንፈስ ቅዱስን ለሐዋርያት እንደላክላቸው ወከማሁ ፈኑ ውእተ መንፈሰ ላዕለ ኩልነ፣ እንዲሁ ለሐዋርያት የላከውን ቅዱሱን መንፈስ ለሁላችንም ላክልን። ለምን? እኛንም ደግሞ ይቀድሰን ዘንድ። በህብስቱና በወይኑ ላይ የሚወርድበትን የሚላክበትን ምክንያት እናውቃለን። እንዲለውጣቸው የመድኃኒታችን የኢየሱስ ክርስቶስ አማናዊ ሥጋና ደም እንዲያደርጋቸው። መንፈስ ቅዱስ በእኛ ላይ የሚወርደው ለምንድን ነው? መንፈስ ቅዱስ መገለጫው እሳት ነው። በርግብ አምሳል ወርዷል መድኃኒታችን ሲጠመቅ፣ ለደቀ መዛሙርት ሲላክ ደግሞ በእሳት አምሳል ነው የወረደው። የኃጢአትን ርኩሰት ያቃጥላል። የኃጢአትን እሾህ ያቃጥላል። መላእክት ሊቀርቡት የማይችሉት የመንፈስ ቅዱስ እሳት ከኃጢአት ዝገትና ብሌት እኛን ይቀድሳል፣ ያነጻል፣ ንጹሐን ያደርገናል። ስለ ስጦታው ክብርና ምስጋና ለአምላካችን ይሁን። ስለዚህ ምን አልኩኝ? ቅዳሴ በመጀመሪያው ነጥብ ምስጋና ነው። ሁለተኛው ትርጉም ደግሞ መቀደስና መለየት ነው። በዚህ መልኩ የምንቀደስበት፣ የምንለይበት፣ ንጹሐን የምንሆንበት አምልኮ ነው። ስለሆነም ክርስቲያኖች የቅዳሴ ዋነኛ ዓላማ ምንድን ነው ማለት ነው? እኛን ለሥጋው ደሙ ማብቃት ነው። በዚህ ርዕስ በተደጋጋሚ ተምረናል። ብንደግመውም ግን የሕይወታችን ትምህርት ስለሆነ ሁሌ እንማራለን። ሁሌ እንማራለን። የቅዳሴው ዓላማ እኛን ወደ ቅዱስ ቁርባን ማቅረብ ነው። ቤተ ክርስቲያን የምትቀድስበት ምክንያት ንስሐ ገብተው የተዘጋጁ ምዕመናን ቅዱስ ቁርባንን እንዲቀበሉ፣ ስርየተ ኃጢአትን እንዲያገኙ፣ አምላካቸው ከእነርሱ ጋር አድሮ እንዲኖር፣ ዘላለማዊ ሕይወትን እንዲወርሱ ነው።
የጥንቷ ቤተ ክርስቲያን ዝማሬ ልንገራችሁ። ቅዳሴው ሲጀመር እንዘምረዋለን። እመቦ ብእሲ እምእመናን ዘቦአ ቤተ ክርስቲያን በጊዜ ቅዳሴ፣ ታስታውሳላችሁ? መጀመሪያ ላይ ያውም እናንተ ምዕመናን ናችሁ የምትዘምሩት። ካህናት ልዑካኑ በተለያየ አገልግሎት ላይ ናቸው። ከምዕመናን መካከል ወደ ቤተ ክርስቲያን በቅዳሴ ጊዜ የገባ፣ ቅዱሳት መጻሕፍት ሲነበቡ ለመስማት ያልታገሰ፣ አቋርጦ የሚወጣ ሰው ማለት ነው። እንደዚህ አይነት ሰው ካለ አሉ ሐዋርያት። ምን ይሁን እንደዚህ አይነት ሰው ካለ? ቀጥሎ ያለውን ነው የምፈልገው። በቅዳሴ ሰዓት ወደ ቤተ ክርስቲያን የመጣ፣ አቋርጦ የወጣ፣ አቋርጦ የወጣ ብቻ አይደለም፣ አቋርጠን አንወጣም፣ ግን ቆመን እስከ መጨረሻ ድረስ እንቆያለን። ቀጥሎ ምን ይላል ይሄ ዝማሬ? ወዘኢተመጠወ እምቁርባን፣ ወደ ቅዳሴ መጥቶ ከቅዱስ ቁርባን ደግሞ ያልተቀበለ ሰው ቢኖር ይሰደድ እምቤተ ክርስቲያን፣ ከቤተ ክርስቲያን ተለይቶ ይውጣ። በጣም የሚገርመው ዝማሬው ምንድን ነው የሚለው? በከመ መሃሩነ ሐዋርያት በአብጥሊሶሙ። ሐዋርያት፣ አብጥሊስ ምንድን ነው? መጽሐፈ ሲኖዶስ ውስጥ አብጥሊስ የሚባል ክፍል በሐዋርያት የተሰየመ፣ እንዲሁም በዛ ዘመን ትክክለኛ ጊዜው ባይታወቅም ሐዋርያዊ ትውፊት ያለው መጽሐፍ አለ። በአጭሩ መጽሐፈ ሲኖዶስ ውስጥ የሚገኝ መጽሐፍ ነው። በዚህ ሐዋርያት በቀኖናት እንዳስተማሩ እንደ አባቶቻችን ቀኖና በቅዳሴ ጊዜ ወደ ቤተ ክርስቲያን መጥቶ ቅዱሳት መጻሕፍትን ለመስማት ያልታገሰ፣ እስከ መጨረሻው ያልቆየ፣ አቋርጦ የወጣ፣ ያልቆረበ ሰው ከቤተ ክርስቲያን ይለይ። ይህንን ልብ በሉ ክርስቲያኖች። የጥንቱን ቤተ ክርስቲያን ቀኖና ይዛ አሁን በ21ኛው ቤተ ክርስቲያን ለማስቀደስ መጥታችሁ እማትቆርቡ ሰዎች ውጡ ብትል ምንድን ነበር የሚውጠን ብዙዎቻችን? በጥንቷ ቤተ ክርስቲያን ምዕመናን ለቅዳሴ የሚመጡት ለመቁረብ ነው። ምን ለማድረግ ነው አልኳችሁ? እስቲ በደንብ በሉ። እናንተ ለምንድን ነው የምትመጡት? ይሄን እንድትጠይቁ እፈልጋለሁ። በጥንቷ ቤተ ክርስቲያን ምዕመናን ቤተ ክርስቲያን እናስቀድስ የሚሉት እንዲቆርቡ ነው። ታውቃላችሁ፣ ቅዳሴው መሃል ላይ ዲያቆኑ ቃጭል እያቃጨለ ጻኡ ንዑሰ ክርስቲያን ይላል። ትሰሙታላችሁ አይደለም? በአማርኛ ላድርገው በጣም እንዲገባን ሁላችንም። ንዑሰ ክርስቲያን የሚባሉት ያልተጠመቁ፣ የጥምቀት ትምህርትንና ስልጠናን በመውሰድ ላይ ያሉ ሰዎች ናቸው። የምዕመናን አባላት አልሆኑ። ከአሁን በኋላ ያለው ምስጢር ለእናንተ ስለማይሆን፣ ስላልተጠመቃችሁ፣ ያልተጠመቀ ሰው ደግሞ መቁረብ ስለማይችል እናንተ ንዑሰ ክርስቲያን፣ የክርስቲያን ታናናሾች ማለት ነው ቀጥታ ትርጉሙ፣ ግን ያልተጠመቃችሁ ሰዎች ማለት ነው፣ ውጡ ይላቸዋል። ያኔ ይወጡ ነበር። እነማን ብቻ ይቀራሉ? ያልተጠመቁት ከወጡ እነማን ይቀራሉ? የተጠመቁት። ያልተጠመቁት ሲወጡ የተጠመቁት ሁሉም ይቆርባሉ። ልብ በሉ። በጥንቷ ቤተ ክርስቲያን ግን ከተጠመቁት መካከል አንድ ሰው ሁሌ ሊቆርብ አይችልም፣ አይደለም? ድንገት የሆነ እክል ከገጠመው የማይቆርብበት ምክንያት ካለ የተጠመቀውም ካልተጠመቁት ጋር አብሮ ይወጣ ነበር። እየሰማችሁ ነው? ዛሬ ስለማልቆርብ ዲያቆኑ ጻኡ ንዑሰ ክርስቲያን ሲል እኔም ልውጣ ብሎ ይወጣል። የጥንቱን ስርዓት የያዘች ቤተ ክርስቲያን ስለሆነች የእኛ ቤተ ክርስቲያን ስርዓተ ቅዳሴ የጥንቱን ጻኡ ንዑሰ ክርስቲያን አሁንም ዲያቆኑ ይለዋል። ዲያቆኑ ቅዳሴው መሃል ላይ ወንጌል ከተነበበ በኋላ ቃጭል እያቃጨለ ጻኡ ንዑሰ ክርስቲያን ሲል አሁን ከኛ መካከል የሚወጣ ሰው የለም። ለምን? ሁላችንም ስለተጠመቅን። ያልተጠመቀ ሰው ካለ መውጣት አለበት። ነገር ግን እንደ ጥንቷ ቤተ ክርስቲያን ስርዓት የማይቆርብ ሰውም ይወጣ ነበር። አሁን ቤተ ክርስቲያን እንዲህ ብላ አላስገደደችንም። እግዚአብሔር ቸር እንደሆነ እንድንረዳ፣ ሁሌ መዳናችንን የሚፈልግ አምላክ እንደሆነ ቤተ ክርስቲያን ስለምታውቅ ባንቆርብም እንኳን ዝም ብለን አስቀድሰን ጸበል ጠጥተን ስንሄድ ቤተ ክርስቲያን ዝም ብላ እየጠበቀችን አንድ ቀን ንስሐ ገብተው ይቆርባሉ በሚለው የእግዚአብሔርን ምሕረትና ቸርነት በሚያመለክት መልኩ እንድንወጣ ያስገደደን በር የዘጋብን የለም። ይሄ ግን ልምድ እየሆነ መጥቶ ብዙዎቻችን ቅዱስ ቁርባንን አቋርጠነው ረስተነው፣ አንዳንዶቻችንን በንስሐ አባታችሁ አማካኝነት መቼ ነው ለመጨረሻ ጊዜ የቆረብከው? መቼ ነው የቆረብሽው ብንባል በጣም የሚያስፈራ መልስ ነው የምንመልሰው። ለብዙዎቻችን ትውስታ ሆኗል። የቅዳሴ ዋነኛ ዓላማ እኛን የዚህ ምስጢር ተሳታፊ ማድረግ ነው። እውነት ነው። አባቶቻችን ሥርዓተ ሰማይ ተሠርዐ በምድር ብለዋል። ሰማያዊው ስርዓት በየት ተሰራ? በዚህ ምድር። ኦርቶዶክሳውያኑ ምስጋና የሚገባቸው ይሄን ስርዓተ ቅዳሴ የቀረጹልን አባቶቻችን ስርዓቱን ሲሰሩ ሰማያዊውን አምልኮ እያሰቡ ነው። ቤተ ክርስቲያንን አምሳለ ኢየሩሳሌም ይሏታል። ስርዓቱ ሁሉ ሰማያዊውን ዓለም ያሳስበናል። አባ ጊዮርጊስ የተባለው በ14ኛውና በ15ኛው መቶ ክፍለ ዘመን የነበረው የጋስጫ ገዳም አበምኔት የነበረው ታላቁ ኢትዮጵያዊ የቤተ ክርስቲያን ስርዓተ አምልኮ ሰማያዊውን ዓለም እንደሚያስገነዝብ በመጽሐፈ ሰዓታት ሲጽፍ ምን ይል ነበር? ወባቲ ለዛቲ ቤተ ክርስቲያን ሥርዓተ መላእክት አርአያ ዘበሰማያት። ይህች ቤተ ክርስቲያን ስርዓት አላት። በየትኛው አርአያ? በሰማይ አርአያ ይላል። ቤተ ክርስቲያንሰ ትትሜሰል በጽርሐ አርያም ዘላዕሉ። ቤተ ክርስቲያን በሰማያዊ ጽርሐ አርያም ትመሰላለች። ካህናቱን ደግሞ በመላእክት ይመስላቸዋል። ህየንተ ሱራፌል ብነ ካህናት እለ ያቀርቡ መሥዋዕተ፣ በሱራፌል በቀዳስያን በሱራፌል ምትክ መስዋዕቱን የሚያቀርቡ ካህናት አሉ። ሊቃናት የሚባሉ በእሳት ክንፍ የሚሮጡ ከዓይን ቅጽበት በፈጠነ መልኩ የሚላላኩ መላእክት በሰማያት እንዳሉ ሁሉ እኛም ደግሞ ዲያቆናት አሉን። ንጹሐን የሆኑ ከዓለሙ ርኩሰት ጋር ያልተባበሩ ዲያቆናት ንጹሐን እለ አቅለሉ ክነፊሆሙ በዲበ ዛቲ ጠረጴዛ። በዚች ምስዋዕ ላይ መስዋዕቱ በሚሰዋበት በታቦቱ በጽሌው ዙሪያ የሚያገለግሉ ዲያቆናት ደግሞ አሉን ይላል። በጣም የሚገርመው መንበሩ በሰማያዊ ዙፋን አባቶቻችን እየመሰሉ የቤተ ክርስቲያን የተለያየ ክፍሏን ኢዮር፣ ራማ፣ ኤረር በሚባሉ በዓለመ መላእክት እየመሰሉ ሰማይን እንድናስብ አድርገው ነው። ስለዚህ የቅዳሴው ሰዓት ሕሊናችንን ወደ ሰማያት የሚወስድ፣ እኛን የሚቀድስ፣ ፍጥረት ሁሉ ለእግዚአብሔር ምስጋናን እንዲያቀርብ የሚያደርግ። እዚህ ላይ የሰለስቱ ደቂቅ ዝማሬ ትዝ ይለኛል። እሳት ውስጥ በተጣሉ ሰዓት ይዘምሩ ነበር። በጣም የሚገርመው ሰው እሳት ውስጥ ተጥሎ ሲዘምር የእሳት ውስጥ ዝማሬ፣ ያ ዝማሬ እግዚአብሔር የፍጥረት ሁሉ ገዢ መሆኑን የሚመሰክር ዝማሬ ነው። ይባርክዎ ኩሉ ግብረ እግዚእ፣ የእግዚአብሔር ስራዎቹ ፍጥረቶቹ ሁሉ እግዚአብሔርን ያመሰግኑታል። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም ብለው ጀምረው ሰማያት ያመሰግኑታል፣ ምድር ታመሰግነዋለች፣ ከሰማይ በላይ ያለ ውሃ ያመሰግነዋል፣ መላእክት ያመሰግኑታል፣ ዝናብ ያመሰግነዋል ይላሉ። እኛ በረደን ብለን የምንጨነቅበት ስኖው ራሱ እግዚአብሔርን ያመሰግናል። በረድ እግዚአብሔርን ያመሰግናል። እንስሳት፣ አራዊት፣ የባህር እንስሳት፣ በባህር ውስጥ ያሉ ታላላቅ እንስሳት ፈረንጆቹ monsters የሚሏቸው እነዚህ ሁሉ እግዚአብሔርን ያመሰግናሉ። እኛ በማይገባን መልኩ እግዚአብሔር በሚያውቀው መልኩ ፍጥረቱ ሁሉ ለእግዚአብሔር ይቀኛል። ታዲያ በቅዳሴ ሰዓት ቤተ ክርስቲያን ከስንዴና ወይን የምታቀርበው ህብስቱና ወይኑ የሌሎቹ ግዕዛን የሌላቸው ፍጥረት ምሳሌ ነው። እነሱ በዚህ ተወክለዋል። እኛ ደግሞ በእግዚአብሔር አርአያና አምሳል የተፈጠርን የእግዚአብሔር ልዩ ፍጥረቶች ነን። ከመላእክት የተለየ ተፈጥሮ ያለን። በቅዳሴው ሰዓት ግን ቅድም ምን አልኳችሁ? በዓይን ባናያቸው ቅዱሳን መላእክት የአምልኮ ምንድን ናቸው ብያለሁ? ተሳታፊ ናቸው። ልጆች እያለን አትሯሯጡ እናቶቻችን ምን ይሉን ነበር? ሁሌ ይገርመኛል። ቤተ ክርስቲያን ውስጥ አትሩጡ፣ መላእክት ይነጠፋሉ፣ እንዳትረግጧቸው። ትዝ ይላችኋል። መላእክት ለነገሩ ረቂቃን ናቸው፣ ስጋ የለበሱ አይደለም። እናቶቻችን እንዲህ ያሉት መላእክት የሥርዓት አምልኮ ተሳታፊ እንደሆኑ ስለገባቸው፣ ማን እንዳስተማራቸው አላውቅም፣ ግን ልጆች እያለን እንዲህ ይሉን ነበር። ቤተ ክርስቲያን በአጸዷ ሁሉ ቅዱሳን መላእክት እንደሚመሯት አውቀዋል። ቅዳሴውም ይላል ቤተ ክርስቲያንን የሚጠብቁ ቅዱሳን መላእክት አሉ ይላል። እነዚህ ቅዱሳን መላእክት የአምልኮ ተሳታፊዎች ናቸው። ረቂቃን የሆኑ ቅዱሳን መላእክት፣ ስጋና ደም ያለን ደካማ ከምድር አፈር የተሰራን እኛ፣ ሌላውን ፍጥረት የቅዳሴው ተሳታፊ ስለሆነ የፍጥረት ሁሉ አምልኮ ይባላል። ፍጥረት ሁሉ የሚሳተፍበት አምልኮ ቢኖር ሥርዓተ ቅዳሴ ነው። በህብረት ለእግዚአብሔር ምስጋና የሚያቀርብ። አንድ ኦርቶዶክሳዊ አባት ምን እንዳለ ታውቃላችሁ? ይህን ዓለም ለደቂቃ አስቡት አለ። ዓለም፣ የዓለም ስፋት፣ እስቲ ውቅያኖስን ራሱ አስቡት። የዓለሙ ሳይንስ ስንማር እንኳን እኛ የምንመላለስባት ምድር የዓለሙን አንድ ሶስተኛ ብቻ እንደሆነች፣ ሌላው ግን አብዛኛው በውሃ የተሸፈነ ግዙፍ ፍጥረት እንደሆነ እናውቃለን። ጥቂት ነገር ናት ምድር ከእግዚአብሔር ፍጥረታት መካከል። ፀሐይ ከምድር ስንት ሺህ እጥፍ እንደምትተልቅ ሳይንሱ እንኳን ነግሮናል። የፕላኔቶችን ቁጥር ቆጥረን መጨረስ አንችልም። እጅግ ግዙፍና ውብ የሆነ ዓለም ነው እግዚአብሔር የፈጠረው። ስለ ግሩም ስራው ክብርና ምስጋና ለቅዱስ ስሙ ይሁን። ይሄ አባት ምን አለ? እጅግ ግዙፍ የሆነው ይሄ ዓለም ለእግዚአብሔር ክብር የተለየ ግዙፍ ካቴድራልን ይመስላል። ይህን ካቴድራል አስቡት። ከአምልኮ ውጪ የስጋ ስራ አይሰራበትም። ይሰራል? ለእግዚአብሔር ምስጋና ብቻ የተለየ ቦታ ነው። ዓለሙን ይሄ ኦርቶዶክሳዊ አባት ግዙፍ ካቴድራልን ይመስላል። ለእግዚአብሔር ምስጋና የሚያቀርብ እግዚአብሔር ያየዋል። ዓለሙም በቅዳሴው ሰዓት በተለየ መልኩ ይመሰላል። ወደዛ ዝርዝር አልገባም። ስለሆነም በዚህ መልኩ ምስጋና የምናቀርብበት የተለየ አምልኮ ነው። አንዳንድ ሰዎች እንዴት ነው በቅዳሴ ሰዓት መላእክት የሚገኙት? እንዴት ነው ቅዱሳን የሚገኙት ይላሉ። ቅድም መልሼዋለሁ። ንጉሡ ክርስቶስ በመካከላችን ስላለ አማናዊ ስጋና ደም እንደሆነ ካወቅን ክርስቶስ በመካከላችን ካለ በመለኮታዊ ባህሪው ምሉ በኩሌ የሆነ አምላክ ነው። ንጉሡ ባለበት ደግሞ አገልጋዮቹ ሰራዊቱ አሉ። በመካከላችን በሚገኘው በኢየሱስ ክርስቶስ አማካኝነት ሰራዊቱም መላእክቱም በቅዳሴው ሰዓት አሉ። ለዚህ ነው የፍጥረት ሁሉ አምልኮ ነው። ፍጥረት ሁሉ ለእግዚአብሔር የሚቀኘው ዜማ ነው። ፍጥረት ሁሉ ለአምላኩ የሚያቀርበው ምስጋና ነው የምንለው። ስለሆነም ክርስቲያኖች የቤተ ክርስቲያን ውብ አምልኮ የሆነው ቅዳሴ በስርዓት የሚደጋገም ስርዓት፣ እንዲሁ የልምድ ስርዓት፣ እንዲሁ የተለመደ ስራ አይደለም። የተለየ አምልኮና የጽሞና ጊዜ ነው። ለእግዚአብሔር የተቀደሰ የምስጋና ሰዓት ነው። ቅድም እንዳልኳችሁ ቤተ ክርስቲያንን በሰማያዊ ስፍራ የሚያስቀምጥ ነው። ዘላለማዊን ዓለም በእግዚአብሔር መንግሥት ወደፊት ገና የምንጠግበውን አሁን አስቀድሞ አምጥቶ እንድንጠግበው የሚያደርግ ነው። በዚህ ምድር ያለን የተወሰነው ዕድሜያችን ትልቁ ዓላማው የመኖራችን ምስጢር አምልኮተ እግዚአብሔርን መለማመዳችን፣ የእግዚአብሔርን ፍቅር፣ እግዚአብሔርን የማምለክን ነገር በቤተ ክርስቲያን ተለማምደን በቸርነቱ መንግስቱን ስንወርስ ደግሞ ያኔ እንጠግበዋለን። ለዚህ ክብር የበቃን ያድርገን። ወደፊት በመንግስቱ የምንዘምረውን ዝማሬ አስቀድመን በቅዳሴ ሰዓት እንዘምረዋለን። ወደፊት በእግዚአብሔር መንግስት የምንኖረውን ኑሮ በቅዳሴ ሰዓት እንለማመደዋለን። ይሄ አስቀድሞ የመንግስቱን ነገር የመቅመስ የመለማመድ ነገር የሥርዓተ ቅዳሴው ሌላው ዓላማ ነው። ቤተ ክርስቲያን አምላኳን አመስግና አትጠግብም።
እግዚአብሔር አብ በልጁ በኢየሱስ ክርስቶስ ስላደረገው የማዳን ሥራ በዋነኝነት ነአኵተከ እግዚኦ በፍቁር ወልድከ እግዚእነ ኢየሱስ ዘበደኃሪ መዋዕል ፈኖከ ለነ ወልደከ መድኅነ እያለች በኋለኛው ዘመን መድኃኒት አድርገህ ስለላክልን ስለ አንድ ልጅህ ስለ ኢየሱስ ክርስቶስ፣ በአንድ ልጅህ በኢየሱስ ክርስቶስ እናመሰግናለን ብላ ምስጋና የምታቀርብበት፣ ለሥሉስ ቅዱስ ዕሩይ የተካከለ አንድ አይነት ምስጋና የሚቀርብበት፣ እያንዳንዱ የቅዳሴ ክፍል በአሐዱ ወልድከ ዘቦቱ ለከ ምስሌሁ ወምስለ ቅዱስ መንፈስ ስብሐት ወእኂዝ ይእዜኒ ወዘልፈኒ ወለዓለመ ዓለም እያለ ነው የሚጨርሰው። እግዚአብሔር አብ ሆይ፣ በአንድ ልጅህ በኢየሱስ ክርስቶስ ከአንተ ጋራ ከመንፈስ ቅዱስ ጋራ ምስጋናና ጽንዕ፣ ጽንዕ ማለት ብርታት ማለት ነው፣ ኃይል ማለት ነው። ከዮሐንስ ራእይ የተወሰደ የዝማሬ ቋንቋ ነው። ለታረደው በግ ኃይልና ብርታት ምስጋናም ይገባል እያሉ መላእክቱ ሲዘምሩ ዮሐንስ ጽፎ በራእዩ ሰምቶ በራእዩ ጽፎልናል። አባቶቻችን ይህንን የዮሐንስን ዝማሬ ወስደው ምስጋናና ክብር ይገባሃል እያሉ በአንድነት በሦስትነት ለሚመለከው አምላክ ምስጋናን ያቀርባሉ። ስለሆነም ክርስቲያኖች፣ ዛሬ እንደ መግቢያ አድርጌ በጀመርኩት ትምህርት ልጠይቃችሁ የፈለግኩት ነገር የቅዳሴ ውበት ይታየናል። እየሰለቸን ቄሶቹ አልጨረሱም እንዴ እያልን ነው ወይንስ ሳንጠግበው ነው የሚያልቅብን? ደስ እያለን ነው የምንዘምረው ወይስ ሰዓት እያየን? ዘላለማዊ ሰዓት ነው እዚህ ውስጥ ያለው። አንዳንድ ሰዎች ቤተ ክርስቲያን የራሷን መስዋዕት አምጥታ የምትሰዋ ይመስላቸዋል። በቀራንዮ ከተሰዋው መስዋዕት ውጪ በቅዳሴ የምትሰዋ የተለየ መስዋዕት የላትም። ወደፊት ከቅዳሴው እያነበብን ይህን በዝርዝር እናየዋለን። አምላኬ እግዚአብሔር ሆይ፣ በቀራንዮ የፈሰሰው የልጅህ ደም ናሁ ይኬልሕ ህየንቴየ ዝንቱ ደም ዘተክዕወ በቀራንዮ፣ በቀራንዮ የፈሰሰው የልጅህ ደም አሁንም ስለ እኔ ይሰዋል። ያንኑ መስዋዕት ነው በቅዳሴ ሰዓት የምታቀርብ። ስለዚህ ሕሊናችንን ወደ ሰማያት የሚወስድ ላዕለ ይኩን ሕሊናክሙ እንዲል ቅዳሴ በተለየ ከፍታ የሚያኖረን ውብ የሆነ አምልኮ ነው። ለአባቶቻችን የገለጠላቸውን የዚህን የሰማይ አምልኮ ውበትና ጸጋ ለሁላችንም ይግለጽልን። በማስተዋል ደስ በሚል ጣዕም እንደ ልምድ ስራ ሳይሆን ከልብ የምናመልክበትን ጸጋ ለሁላችንም ያድለን። የሚቀጥለውን የቅዳሴን ባህሪያት፣ የቅዳሴ ክፍሎች የሚሉ ትምህርቶችን በየሳምንቱ በዚህ በቅዱስ ቁርባን ሰዓት እንማራለን። ላስተማረን ለአምላካችን ክብርና ምስጋና ይሁን።
ነአኵቶ ለእግዚአብሔር ቅድሳቶ ነሢአነ ከመ ለሕይወተ ነፍስ ይኩነነ ፈውሰ ዘተመጦነ ንስእል ወንትማፀን እንዘ ንሴብሖ ለእግዚአብሔር አምላክነ።
አሌዕለከ ንጉሥየ ወአምላኪየ ወእባርክ ለስምከ ቅዱስ ለዓለም ወለዓለመ ዓለም።
ተመጦነ እምሥጋሁ ቅዱስ ወእምደሙ ክቡር ለክርስቶስ።
ለስምከ ለዓለም ወለዓለመ ዓለም።
ወናእኵቶ ይደልወነ ከመ ንሳተፍ ምስጢረ ክብርተ ወቅድስተ።
ስብሐተ እግዚአብሔር ይነግር አፉየ ወኵሉ ዘሥጋ ይባርክ ለስሙ ቅዱስ ለዓለም ወለዓለመ ዓለም። ሐዳፌ ነፍስ፣ ነፍስን የምታሻግር፣ ለጻድቃን መሪ፣ ለቅዱሳን መመኪያ፣ አቤቱ የእውቀት ዓይኖችን ዘወትር አንተን ያዩ ዘንድ፣ ጆሮቻችንም ያንተን ብቻ ቃል ይሰሙ ዘንድ፣ ሰውነታችን ከጸጋ ከጠገበች ንጹሕ ልቦናን ፍጠርልን። ቸር ሰው ወዳጅ የምትሆን አቤቱ ገናንነትህን ዘወትር እናውቅ ዘንድ አምላካችን ሆይ ሰውነታችንን ውደዳት፣ የማይዘነብል ንጹሕ ሕሊናንም ስጠን። አምላክነ ሥመራ ለነፍሰ ዚአነ ወሕሊና ንጹሐ ዘይጸነን ጸግወነ። አቤቱ ንጹሕ ሕሊናን ስጠን። የአንተን ሥጋና የአንተ ደም የተቀበልን እኛ ባሮችህ ትሑታን ነን። አብ ወወልድ መንፈስ ቅዱስ የአንተ መንግሥት ነው። አቤቱ ክቡር ምስጉን ነውና ለዓለመ ዓለም።
አቤቱ አምላከ አበው አሜን ያልነውን በአሚነ ሥላሴ አጽንተህ ጠብቀን። አሜን ያላሉትን ወደ አሚነ ሥላሴ መልስልን። አቤቱ የበላነውን ቅዱስ ሥጋህን የጠጣነውን ክቡር ደምህን ከሰውነታችን አዋህደህ የኃጢአት መደምሰሻ የመንግሥተ ሰማያት መውረሻ አድርግልን። ሀገራችን ኢትዮጵያን በምሕረት ጎብኝልን። ወልደ ማርያምን፣ ፍቅርተ ሥላሴን፣ አስካለ ማርያምን ሀገረ ሕይወት መንግሥተ ሰማያትን አውርስልን። በጸሎት አትርሱን ያሉትን ኃይለ ሩፋኤልን፣ ሰብለ ጊዮርጊስን፣ ወለተ ጊዮርጊስን በቸርነት ጠብቅልን። አባታችን ሆይ ብለን እንማልድሃለን።
መድኃኒተ ዓለም ኮነ ደመ ጽጌ ክርስቶስ እሰግድ ለተአምርኪ በአብራከ ሥጋ ወነፍስ በከመ ሰገደ ለወልድኪ ዮሐንስ በከርሥ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ ወእዌድሰኪ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ድንግል ማርያም ሆይ ደስ ይበልሽ ብሎ ቅዱስ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በድኅን የጣላት ሔዋን ትሉ የሚጎዳ ማሰሪያዋ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ አንቺን ለድነት ምስጢር የመረጠሽ ያከበረሽ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። ለምእመናን ወንጌልን የማስተምርለት የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽ አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ አማላጅነቷ የእመቤታችን የቅድስት ድንግል ማርያም ለዘላለሙ በእውነት በእኛ በምናምነው በሕዝበ ክርስቲያን ላይ ይደርና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ቅድስት ድንግል ማርያም ያደረገችው ድንቅ ተአምር ይህ ነው። የተመሰገነችና ከፍ ከፍ ያለች አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን አምላክን በወለደችበት ቦታ በቤተልሔም እያለች በዚያች የቀኝ ዓይኗን ጋኔን ያሳወራት በፍጹም የተቸገረችና የተጨነቀች አንዲት ሴት መጣች። ያችም ሴት ይቅር ባይ የምትሆን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ፊት በደረሰች ጊዜ አምላክን የወለድሽ እመቤቴ ድንግል ማርያም፣ አብ የባረከሽ፣ ወልድ የጌትነቱ አዳራሽ ያደረገሽ፣ መንፈስ ቅዱስ ያደረብሽ ሆይ ከዚህ ሕመሜ ፈውሽኝ ይቅርም በይኝ። ይቺን አንዲቷን የቀኝ ዓይኔን አብሪልኝና ከግራ ዓይኔ ጋር አስተካክይልኝ እያለች የቤተልሔም ሰዎች በሙሉ እስከሚሰሟት ድረስ እየተፈጃጀች በታላቅ ቃል ጮኸች። ድምጿን አሰምታ በታላቅ ቃል ጮኸች። በዚህም ጊዜ እመቤታችን ጩኸቷን ሰማች። አስተውላም በዕለቱ ልመናዋን ተቀበለች። በዚችም ሰዓት ክብርት እመቤታችን እጇን በታወረው የቀኝ ዓይኗ ላይ ጫነችው። እጇንም በዓይኗ ላይ በጫነችባት ጊዜ ፈጽማ ዳነች። እንደ ሌላውም ሰው ሁሉ ብርሃን ለማየት ቻለች።
በቤተልሔም የሚኖሩ ሰዎች ሁሉ የዚችን ሴት ዓይን መዳንና ማየት መቻሉን በተመለከቱ ጊዜ የሁሉ ጌታ የሚሆን በእግዚአብሔርና የይቅርታ የቸርነት መገኛ የሆነች በወላጅ እናቱ በድንግል ማርያም አመኑ። እነሆ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን እርዳቷ በየጊዜውና በየሰዓቱ በብዙዎች ወገን በነቢያትና በሐዋርያት በጻድቃንና በሰማዕታት በደናግልና በመነኮሳትም ዘንድ ይገኛልና ልመናዋ ክብሯ አማላጅነቷ የእመቤታችን የድንግል ማርያም ለዘላለሙ በእውነት በእኛ በምናምነው አድሮብን ይኑር፣ አሜን።
ወላዲተ አምላክ ማርያም በለሰብሳብ ወሩካቤ በይነ ዘአቅረብኩ ለኪ ንስቲተ ቃለ ህብስተ ከመ ስብሐት ለኪ ማርያም ወልቁ ማእዛንያ፣ ስብሐት ለኪ ማርያም ወልቁ ጻድቃን ዘገዳም፣ ስብሐት ለኪ ማርያም ወልቁ ምሕረቱ ለዝናም። ስብሐት ወክብር ወሰጊድ ለተአምርኪ ዮም ወተአምረ ወልድኪ ተፈሥሐ ኩሉ ዓለም። አቤቱ አምላክ አበው ማረን፣ ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት አሳድርብን። አቡነ ዘበሰማያት።